ወረህመቱላሂ ወበረካቱሁ። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ያልፋል ተከታታይ ትረካችን ክፍል 2 ይቀጥላል። አብራችሁን ቆዩ። ቢሆንም ከዚህ በላይ ማውራት አልቻለችም። የጎረሰችው ምግብ ከጉሮሯ አልወርዳለ። ሳግ ተናነቃት ብለን ነበር ያቆምነው። ይቀጥላል። እማ አንቺ ፈልገሽ የሆነ ነገር የለም። አላህ ካለ ነገ ስራ ጀምራለሁ። ስለዚህ ለምኛ አላመጣም። አንቺ ዝም ብለሽ ብይ፣ ጠንከር በይልኝ። ካልበላሽ አጣሻለሁ። እኔ አላሳዝንሽም? እሺ ኢሉዬ፣ እጠነክርልሻለሁ። ያልፋል። ኢልሃም በፌስታል ያስቀረችውን ምግብ ለእናቷ እራት እንዲሆናት በጥንቃቄ አስቀመጠችው። እሷ ጠዋት የበቆሎ ቂጣ ከውሃ ጋር በልታ ነበር የወጣችው። በዛው ውላ ታድራለች። ነገም እንደዛው። አባቷ ነጋ ጠባ ሳይጨቃጨቅ አይውልም። እሷም በትዕግስት የሚለውን ሁሉ ታደርጋለች። ዛሬ ማታ አባት ነውና ስራ ልትጀምር እንደሆነ ነገረችው። አባ ስራ አገኘው እኮ። የምን ስራ? አፈጠጠባት። የወንዶች ልብስ ቤት ነው። አሃ በቃ አንቺም አደግሽና ወጣ ወጣ ማለት ጀመርሽ። ከወንዶች ጋር ልትንዘላዘይ? እንደዛ አይደለም፣ የወንዶች ልብስ መሸጥ እኮ ነው ያልኩህ። ኢልሃም አባቷን ለማስረዳት ሞከረች። አባት ግን ዝበይ ብሎ በጥፊ ደረገማት። የትም ሄደሽ እንዳትሰሪ ዘልዛላ። ድሮም ሴት ልጅ ከመንዘላዘል ውጪ ምን ታውቃለች? አባቷ ቀኑን ሙሉ ሲቅም ስለሚውል ማታ ሲገባ ጤነኛ ጭንቅላት አይኖረውም። ምክንያታቸውን እንኳ በቅጡ ሳይሰማ ለዱላ ይቸኩላል። እናቷ እንዳትሰማ ግቢ ውስጥ ነበር ያናገረችው። አባቷ ግን እየደነፋ ወደ ቤት ገባና አንቺ በሽተኛ ይባስ ብለሽ ልጅቷን ዘልዛላ አደረግሻታ። የኢልሃም ታናናሽ እህቶች ደነገጡ። ኢልሃም በጣም ተናዳ ነበር። አቁም፣ እሷ ምን ታርግ? የእናቴን ጉሮሮ ለመዝጋት ስራ ተቀጥሬ መስራቴ ዘልዛላነት ከሆነ አዎ ዘልዛላ ነኝ። ዝም በይ አንቺ ጭራሽ እኔ ላይ አፍሽን ትከፍቻለሽ። በጥፊ ደገመላት። በዚህ ጊዜ የአምስተኛ ክፍል የምትማረው እህቷ መሀል ገባች። አባ ቢገባህ ብታውቅ አንተ ለኛ አባትነት አትመጥንም። ኢሉ እኮ ለኛ ሁለተኛ እናታችን ናት። ከዚህ በላይ ልንታገሳህ አንችልም። ሕይወታችንን እየመራህ ስላልሆነ በእኛ ሕይወት የመወሰን መብት የለህም አለችው። ጭራሽ ትንሿም እሷንም እንደ ኢልሃም በጥፊ መታት። አንተ አረመኔ፣ የእኔ ሳይበቃህ ልጆችንም በሽተኛ ልታደርግ ነው። ተወን በቃ ከህይወታችን ውጣልን። የሆነ ያገኛችሁት ነገርም አለ። ቆይ እንደዚህ እንደጠገባችሁ አትቀሩ። ድሮም ለመተኛት ካልሆነ የማይመጣው አባት ቦታው ላይ ሄዶ ተኛ። ኑ ልጆቼ አይዟችሁ አለሃለን። ልጆቿን ሰብስባ ማባበል ጀመረች። ኢልሃም እንደለመደችው ከጨረቃ ጋር ለማውራት ወጣች። አየሽው አይደል አባት ተብዬውን፣ መቼም የአይንም አይነሽ። አሁን እሺ ይሄ አባት ነው የሚባለው ወይስ ጠላት? ለመወሰን ተቸገር። ብቻ እኔ የምሰጋው እናቴ በበሽታዋ ላይ በሽታ እንዳይሆንባት ነው። ቢሆንም ግን ወደደም ጠላም ነገ ስራ መጀመሪያ የማይቀር ነው።
ጠዋት ለእናቷ ቁርስ ሰርታ ወደ ስራ ቦታ ሄዳለች። ሰዓት አክባሪነትሽን ወድጀዋለሁ፣ ግን የመጀመሪያ ቀን ስለሆነ እንዳይሆን። አሰሪዋ በትህትና ነበር የሚያናግራት። አታስብ። እሺ፣ ያው እሱ ጋር ማስታጠቢያና መወልወያ አለልሽ። ጠዋት ስትገቢ የመጀመሪያ ስራሽ የሚሆነው ቤቱን ማጽዳት ነው። አቧራውን ምናምን ታራግፊያለሽ፣ ትወለውያለሽ። በተረፈ ዋጋውን በቦታው ጽፌልሻለሁ። ጫማዎቹ እዚህ ያሉት አንድ እግር ብቻ ነው። አንዳንድ እግራቸው ደግሞ እዚህ ውስጥ አለልሽ አላት የሚያስቀምጡበትን እያሳያት። እኔም አብሬሽ ነው የምውለው። ያው ምሳ ለመብላት አንዳንድ ጉዳዮች ካሉብኝ መውጣቴ ስለማይቀር ነው። ከዛ በተረፈ customer ሲመጣ በትህትና ማስተናገድ አለብሽ። አሁን ወደ ስራ መግባት ትችያለሽ። በተነጋገሩት መሰረት ቤቱን ማጽዳት ጀመረች። ስራው ያን ያክል የሚከብድ አይደለም። የሚያሰራት ሰው ስሙ ሳሙኤል ይባላል። ክርስቲያን ነው። ጥሩ ሰው ነው። በአሁን ሰዓት ማን ያለዋስ ሰው ሰውን ያምናል። ኢልሃም በዚህ መልኩ ስራዋን መስራት ጀመረች። ሳሚም አንዳንዴ ለእናቷ የምትፈልገውን እንድትገዛ ብር ይሰጣታል። እናቷም ደስተኛ ናት። ግን ደህና ስራ ሰርታ ብርም አግኝታ እናቴ ደህና ትሆናለች ብላ ስትጠብቅ እናቷ ግን ህመሙ እየጨመረባት መጣ። ኢልሃም በስራዋ ደስተኛ ብትሆንም ግን የእናቷ ሁኔታ እያሳሰባት ነው። በዚህ ላይ የሳሚ ምኑ እንደሆነች የማታውቃት ሴት እየመጣች አዛ ታደርጋታለች። በውበትሽ ተጠቅመሽ ሳሚን ለማጥመድ ከሆነ ተሳስተሻል። ልክሽን ብታውቂ ነው የሚሻልሽ ትላታለች። ብቻ ሰሞኑን ግራ የሚያጋባ ስሜት ላይ ናት። ኢሉ አማን ነው? ሳሚ የኢሉን ታማኝነት ካመነበት በኋላ ለቀቅ ለቀቅ እያደረጋት ነው። አልሐምዱሊላህ ሰላም ነህ? በአንቺ አባባል አልሐምዱሊላህ። ወንበር አቀበለችውና ተቀመጠ። ሰላም አይደለሽም እንዴ? ፊትሽ ልክ አይደለም። አረ ሰላም ነኝ። እናታማ መቼ ደስታ አለ ብለህ ነው? ባሰባቸው እንዴ? አዎ እያመማት ነው። ስራ ትቼ ከእሷ ጋር ብሆን ማን ሰርቶ ያመጣል ብዬ እንጂ ካጠገቧ ባልለኝ ደስታዬ ነበር። አይዞሽ፣ ሁሉም ለበጎ ነው። እንግዲህ አድርገው። እኔ ምልህ ሳምሪ ግን ምንህ ናት? ሳቅ ብሎ ለምን ጠየቅሽኝ? እንዲሁ ለማወቅ። ሳምሪ ፍቅረኛዬ ናት። ፈጣሪ ከፈቀደ በቅርቡ የህይወት አጋሪ አደርጋታለሁ። አሃ ለዛ ነዋ እየመጣች የምትደነፋብኝ አለች በሹክሹክታ። ምን አልሽኝ? ያናገረችው መስሎ ጠየቃት። አይ ደስ ይላል። ኢሉ ግን ፍቅር ይዞሽ ያውቃል? እየቀለድክ ነው? የምሬን ነው። ለምን እቀልዳለሁ? አዎ የምር የምር ፍቅር ይዞኝ ያውቃል፣ ግን ከእናቴ ነው። ከእናት ውጪ ፍቅር አለ ብዬ አላስብም። ፍቅርን መስጠትም መቀበልም የምትችለው እናት ናት። እሷ ከምታውቀው በላይ ወዳታለሁ። እድሜም በሙሉ እሷን ሳገለግል ብኖር ምኞቴ ነው። ግን አሁን ፈርቻለሁ። ጌታዬ የሚነጥቀኝ እየመሰለኝ ነው። ሳሚ ሳያስበው እንባው መጣ። በጣም ደስ የሚል ነው። እናቷን የምትወድ ሴት እወዳለሁ። ፈጣሪ ይርዳሽ። አንቺ ጠንክሪ፣ ምንም አይሆንም። ኢንሻአላህ። ሊወርድ ሲያሰፈስፍ የነበረውን እንባዋን ጠረገች። ጊዜያት በሄዱ ቁጥር የኢልሃም እናት ህመሟ እየጨመረ ነው። ሳምሪም ከዕለት ወደ ዕለት ኢልሃምን መቆሚያ መቀመጫ አሳጣቻት። ማታ ስትገባ እናቷን ስታስታምም ታድራለች። ጠዋት የእናቷ ሐሳብ ሳይለቃት የሳምራዊት ጭቅጭቅ ናላዋን ያዞራታል። ከዚህ ሁሉ ከምግብ ቤት ምግብ እየለመነች እናቷን ብታስታምም የሚሻል ስለመሰላት፣ ሳሚ እናቴ በጣም ታማለች። ስለዚህ መስራት ላቆምና እሷን ላስታምም ነው። እንዴ ለምን? ሌላ አማራጭ የለም? አማራጭ ቢኖርና ስራውን ባላቆም ደስ ባለኝ ነበር። ነገር ግን እናትን እያዩ ከማጣት ላስታማትና ቢያንስ ብታገግምልኝ ብዬ ነው። እና እሺ ብርስ አያስፈልግሽም? ከምግብ ቤት እየለመንኩም ቢሆን አበላታለሁ። ለማንኛውም እስከ ዛሬ ላደረክልኝ ውለታ አመሰግናለሁ። ያጠፋሁትና ያስቀየምኩህ ነገር ካለ ይቅርታ። ኧረ ምንም የለም። ለእኔም ይቅርታ አድርጊልኝ። የአንድ ወር ደሞዝ እሱ ጋር ነበራት። እጥፍ አድርጎ ሰጣት። የሚያስቸግርሽ ነገር ካለ እየመጣሽ ጠይቂ። እሺ ሳሚ፣ በጣም ነው የማመሰግንህ። ውለታህን መላሽ አድርገኝ። ችግር የለውም። አሁን ስራ የላትም። እናቷን እያስታመመች ነው። ግን እናቷ ልታገግም አልቻለችም። ኢልሃም ያላት ብር እየመነመነ ነው። ዛሬም ወጥታ ከጨረቃ ጋር ታወራለች። ስሚኝማ ሕይወቴ መስመር የያዘ መስሎኝ ነበር፣ ግን እንኳን መስመር ሊይዝ ጭራሹኑም ብሶበታል። ግን ጌታዬ አላህ ለሀብታሞች ያደላል እንዴ? መቼም ከኔ በላይ ለአላህ ቅርብ አንቺ ነሽ። ታዲያ ይህንን ታውቂ ይሆን? ብታወራት ብትጠይቃት መች መልስ ሰጥታት። እጇ ላይ ያለው ብር ሲያልቅ ልመና ጀምራለች። እህቶቿም ክረምት መጥቶ ቤት ናቸው። ሕይወት የባሰ እንድትከብድ ያደረገው ደግሞ የእነሱ ቤት መዋል ነው። ምክንያቱም ቤት የማይመገቡ ልጆች አሁን ቤት መመገብ ጀምረዋል። ኢሉዬ ሁሌ አንቺ እየወጣሽ ከምትለምኚ እኔም አንዳንዴ ለምን ወጥቼ ለምኜም ሆነ ሰርቼ አላመጣም? አይሆንም። አንቺም እኔም ስንወጣ እማዬ ባሰ በጸጸት ትሞትብናለች፣ የኔ ይበቃል አለቻት። እናታቸው የሚያወሩት ይሰማታል። ልጆቿ ይህ ሁሉ ሰቀቀን የደረሰባቸው የእሷ መታመም መሆኑ ይበልጥ ያሳማታል። ቢሆንም ግን ከረበና ተስፋ አትቆርጥም። የሆነ ቀን መጥቶ ሕይወታቸውን እንደሚያስተካክለው ተስፋ ታደርጋለች። ግን ያ ቀን መች ይሆን? ኢሉዬ በቃ ተስፋ የለኝም ማለት ነው? አለሽ የኔ እናት፣ ተስፋ መቁረጥ የለብሽም። እኛስ አናሳዝንሽም? እሺ አልቆርጥም፣ ግን ሁሌም ቢሆን እንደምወድሽ እወቂ እሺ? እሺማ፣ እኔም ከምታስቢው በላይ እወድሻለሁ። ያስቀየምኩሽ ነገር ካለም አፉ በይ። መቼም በህመሜ ብዙ አሰቃይቼሻለሁ። እማ ላንቺ ውለታሽን በዚህ መክፈል እራሱ አይቻለኝም። ደግሞም ለምን እንደዚህ ትያለሽ? እማ እንደዚህ ስታወሪ ይከፋኛል። እኔ ያላንቺ ማን አለኝ? ቢከፋኝም ብደሰትም የምገልጸው ባንቺ ነው። ከአንቺ ሌላ ህይወት የለኝም። እማ ለአላህ ስትይ ተስፋ የሚያስቆርጡ ሐሳብሽን ከውስጥሽ አውጫቸው። እኔ እኮ ሰለቸሽኝ አላልኩሽም አልልምም። ለአንቺ ብዬ የማሳልፋቸው ነገራቶች ምን ያህል ደስታ እንደሚሰጡ ብታውቂ ኖሮ እንደዚህ አትይም ነበር። ሁለተኛ አይለምደኝም። እሺ። የኢሉን እንባ በጠወለገ እጇ ጠረገችላት። ዛሬ በጠዋቱ የእናቷ ፊት ፈክቷል። ኢልሃምም በጣም ደስ ብሏታል። የኔ ውብ፣ ይህንን ደስታሽን ላሳየኝ ጌታዬ ምስጋና ይገባው። ሌላ ምን እፈልጋለሁ? አልሐምዱሊላህ። ኢሉ እናቷ ከሌላው ጊዜ በላይ ነቃ ስላለች በጣም ደስ ብሏታል። እማ ገና ሙሉ ጤናሽ ይመለሳል።
ከዛ የድሮዋን እናቴን አገኛታለሁ። ከዛ በሷ ፈገግታ በሷ ጤንነት ጥማቴንም ረሃቤንም እረሳዋለሁ። ኢንሻአላህ። ኢልሃም እናቷ ጤናዋ እየተመለሰ መሆኑን ስታውቅ ደግሞ ወደ ሳሚ ስራ ፍለጋ ሄደች። ሳሚ ግን በድሮ ሁኔታ አልጠበቃትም ነበር። Hi ሳሚ። አንቺ አስመሳይ ምን ቀርቶሽ መጣሽ? ማለት ምን አጠፋው? የምታወራው ሳሚን መሆኑን ጠረጠረች። ኧረ እባክሽ ድጋሚ ለማታለል ነው የመጣሽው? የምታወራው ምንም ሊገባኝ አልቻለም። አስመሳይ ሁሌም አስመሳይ ነው። አንቺ በወጣሽ በማግስቱ ቤቴን አዘረፍሽው። ክብሩ ይስፋ፣ ሌቦቹ እጅ ከፍንጅ ተይዘዋል። መቼም የአንቺ ስራ ስለሆነ መናገር አይጠበቅብኝም። ሳሚ፣ በእውነት ስለምትናገረው ነገር የማውቀው ነገር የለም። አሁንም ለማስተባበል አትሞክሪ። ደግሞ በዋስ መፈታትሽን አውቄያለሁ። ድጋሚ መታሰር ካላማረሽ ቶሎ ብለሽ ከዚህ ጥፊ፣ አንባረቀባት። ሳሚ ይህን ያለው ያለ ምክንያት አልነበረም። ኢልሃም በወጣች በማግስቱ ሳምሪ ለሌቦች ገንዘብ ከፍላ የሳሚን ሱቅ እንዲሰረቅ አደረገች። ግን ሌቦቹ በሰዓቱ ይጠብቁ በነበሩ ጥበቃዎች ተያዙ። ሳምሪ ሳሚን የቀረበችው ወዳው ሳይሆን ገንዘቡን ፈልጋ ነበር። ሱቁን ካዘረፈች በኋላም በኢልሃም ልታላክክ ነበር። ሳሚ የሱቁን የስርቆት ሙከራ ሲሰማ በጣም ተናዶ ነበርና የእኔ ፍቅር በዚህ ስሜት ነገራቶችን አደርጋለሁ አጣራለሁ ካልክ ሌላ ችግር ሊፈጠር ይችላል። ስለዚህ ራሴው አጣራልሃለሁ ብላ አታለለችው። እሱም ሳምሪን ስለሚያምናት ያለችውን መቃወም አልፈለገም ነበር። እሷም ነገራቶችን አቀነባብራ ኢልሃም ሱቁ እንዲዘረፍ አደረገችና በፖሊስ ቁጥጥር ስር እንደዋለች ነገረችው። እሱም አመናት። ሳምራዊት ይህን ያህል በኢልሃም የከፋችው በኢልሃም አባት ምክንያት ነው። የኢልሃም አባት የቤተሰቡ እድገት ስለቆረቆረው ይህን የሚያከሽፍበት መንገድ መፈለግ ጀመረ። የሸይጣን እገዛ ታክሎበት የሳሚን ፍቅረኛ በየትም አግኝቶ ኢልሃም ሳሚ ጋር የምትሰራው ሳሚን በውበቷ እንዲሸነፍ ለማድረግ ነው፣ የሳሚ ሚስት መሆን ፈልጋ እንደሆነ ይነግራታል። ሳምሪም ሳልቀደም ልቅደም ብላ ይህን ሁሉ ድራማ በመስራት ሳሚንና ኢልሃምን አጣላቻቸው። ኢልሃም ሳሚ በተናገረው ነገር ስሜቷ ተነካ። ምንም በማታውቀው ነገር አበሻቅጦ ወደ መጣችበት መለሳት። ተስፋ ቆርጣ ወደ ቤት እያለቀሰች ተመለሰች። ቤት ስትደርስ ግን የጠበቃት ሌላ ታሪክ ነበር። ጎረቤት ነጠላውን አዘቅዝቆ እየተንሾካሾከ ወደ እነሱ ግቢ ይገባል። ሙስሊሙም እንደዛው። ኢልሃም እናቷ በጣም እየታመሙ መሰላት። እየሮጠች ወደ ግቢው ገባች። ቤቱ በለቃስተኞች ተሞልቷል። ቀጥታ እናቷ ወደምትተኛበት አመራች። ውድ የሁዳ ቲዩብ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።